ጀሶ ያበሉን የት ደረሱ? ሕጉስ ምን ቀጣቸው? ባዕድ ነገርን ከምግብ ጋር መቀላቀልን በግልጽ የማይተረጉመው የሕግ ድንጋጌ በሰው ጤና ገንዘብን ለሚሸቅጡቱ እንደ ወንጀላቸው እንዳይቀጡ አድርጓቸው ይሆን? የሌሎች ሀገራት ሕጎች ምግብን ከባዕድ ነገር ጋር ሲቀላቅሉ እንዴት ይቀጣቸዋል? የዛሬው የጁሪስ ሚዲያ ጥንቅራችን ትኩረት ነው። የሕግ ባለሙያ አስተያየትም አክለናል። በጉዳዩ ዙሪያ የወጡ ሕጎችና አፈጻጸማቸውንም እንዳስሳለን። ለተሟላም ፈጣን እውቀት መር መረጃ ፍላጎቶ ስኬት ጁሪስ ሚዲያን ይከታተሉ። ለመሆኑም ከእንጀራ ጋር ጀሶ ያበሉን የት ደረሱ? ከሙዝ ጋር ቂቤ ነው ያሉንስ? በሃይማኖት በባህል ከለመድነው ውጪ ስጋ ነው ብለው የሸቀጡብንስ? እኛም አምነን በልተን ነገሩ ውሾን ያነሳ የሆነብን ስንቶቻችን ነን? በርበሬን ከሸክላ ጋር፣ ዘይትን ከተሟላ ባዕድ ነገር ጋር እየቀላቀሉ እንደሚሸጥ አንድ ሰሞን ጉድ ያስብልና በሀገራችን በሌላ ጆሮን ጭው በሚያደርግ ነገር ወዲያው ይተካና ይቀጥላል። ፖሊስ ግብረ ኃይል አሰማርቶ ያስኩላችሁ ይለንና ፍርድ ሰጪው አካል ጋር ደርሶ የቅጣታቸውን ያስከተሉትን ሊያውም በሰው ጤና ላይ የጉዳቱን ያክል ቅጣት ያለማግኘታቸው ክፍተቱ ምኑ ጋ ይሆን? የቅጣቱ አስተማሪ ያለመሆን፣ የሚታዩ ተጨባጭ ክፍተቶች የሕግ አውጪው ቀጣይ የቤት ስራ ማነጣጠሪያችን ናቸው። የዛሬው የጁሪስ ሚዲያ ትንታኔ ትኩረት ነው። ጥቂት ከታሪካዊ ዳራዎች እናንሳ። ጥንት ሮማውያን ነጋዴዎች ያጭበረብሩ ነበር አሉ። ግን እነሱ ብዙም ክፋትም ጉዳትም በማያስከትል መልኩ ልማታዊ ማጭበርበር ይሉታል። መገለጫው ደግሞ ደንበኞቻቸው ኪሳቸው እንጂ ጤንነታቸው እንዳይጎዱ አድርገው ያስቡላቸዋል። ነገም እንደሚመጡ ልብ ይሉታልና። እነሱ ብዙ ትርፍን ለማግኘት ውሃን ከወይን፣ ውሃን ከወተት ጋር በመቀላቀል ሲሸጡ እንደነበር ታሪክ ያስታውሳል። ዛሬ ግን እነሱ በጀመሩት አልቀጠሉም፣ እርግፍ አድርገው ትተውታል። መጥፎ ልምድን እጅግ አባዝቶ የሚቀስመው ባህል ግን ቀጠለ። በተለይም በአፍሪካ ሀገራት ተንሰራፋ፣ በሀገራችንም ተቀባበለው። በተለይም በመዲናችን ተስፋፍቶ ቀጠለ። ነውርነትን እያሳሳ ራሱንም እያላመደ እንደ ጥሩ የማጭበርበሪያ ስልት አድርጎ መጠቀም ጀመረ። ከረመ ነው እንጂ የሰው የጤና ጉዳት ነዋይን የማካበቱ ድርጊት አንድ ወቅት ነውር ሆኖ ተወገዘ። ሁሉም በየእምነቱ ጸያፍ ነው ብሎ እግዚኦ አለ። ሕዝቡም የባሰ አታምጣ እያለ አምላኩን ተማጸነ። ሕግ ተገቢውን ቅጣት አላብሶ እንዲያሳያቸው ዜጎች አበሩ፣ ጠየቁም። ክፉ ድርጊቱ ግን ከመቆም ይልቅ ተበራከተ። በሀገራችን እንጀራ ላይ ጀሶ መቀላቀሉ፣ በበርበሬ ላይ ሸክላን እንደ ልብ መጨመሩ፣ ዘይት ላይ ባዕድ ነገርን መዶሉ፣ ያልተለመዱ እንስሳትን እየሰዉ በውድ መሸቀጡ ወዘተ ተበራከተ። የተለያዩ ምግብ ቤቶች፣ የማምረቻ ቦታዎች የተለመዱ ወንጀሉን እያስፋፉት ቀጠሉ። እናም አሁን አስደንጋጭነቱ እየቀነሰ አወዛጋቢነቱም እየሳሳ አጀንዳ ከመሆንም ቀነሰ። ባዕድ ነገርን ቀላቅሎ የመሸጡ ወንጀል ስርን ሰዶ ከዋና ከተማዋ ተራምዶ ክፍለ ሀገራትንም አዳረሰ። አሁን የዋሃው ገበሬም ይህን ተቀላቅሎታል ነው የሚባለው። በእርግጥ ሁሉም አይደለም። የወንጀል ድርጊቱ የጤና ጉዳትን ከምንጩ አዛባው። የዚህን የጤና መዛባት አሳሳቢነት በሀገራችን በቅጡ ባይጠናም የዓለም የጤና ድርጅት ጥናትን እንመልከተው። በዓለማችን ላይ ከ850 ሚሊዮን በላይ ሰዎች በጥራትና ደረጃቸውን ባልጠበቀ ምግብ ምክንያት ተበርዘዋል። ለህልፈት የተዳረጉትም ገሚሶቹ ናቸው። የተለያዩ የጤና ችግሮች ላይ የሚገኙ ኢትዮጵያን ጨምሮ በተለይም ከሰሃራ በታች ባሉ የአፍሪካ ሀገራት ካንሰር፣ የኩላሊት በሽታ፣ የደም ግፊትና ኮሌስትሮል በመሳሰሉ በሽታዎች የሚጠቁ ሰዎች ቁጥር እየጨመረ አሳሳቢነቱም እያደገ መጣ። ከዋነኞቹ መንስኤዎች አንዱ ደግሞ ከጥራትና ደረጃ በታች የሆኑ እንዲሁም ከባዕድ ነገር ጋር የተቀላቀሉ ምግቦች መሆናቸውን ጥናቱ ይፋ አደረገ። ያለንበት ዘመን ሁኔታ ሙሉ ለሙሉ ጤናማ ምግብ ማግኘቱ እርግጥ በጣም አስቸጋሪ ነው። ሎተሪ እንደማግኘትም አስቆጥሮታል። የምንመገበው ምግብ ከብክለት የጸዳ መሆን አለመሆኑን ማረጋገጡ ደግሞ ውስብስብ ሆኗል። የኑሮ መወደዱ ደግሞ ችግሩን አወሳስቦታል። በእርግጥ ምዕራባውያን መንግስታት ዜጎቻቸውን በጠንካራ ሕጎቻቸው፣ በሰለጠነው መፈተሻ ላቦራቶሪዎቻቸው እነሱ ወደ አፍሪካ ያሻቸውን ያስገባሉ እንጂ ወደ ሀገራቸው እንዳይገቡ በሚያቅቧቸው ሕጎቻቸው ዜጎቻቸውን እየጠበቁ ነው። አፍሪካ ግን ሕጓም የሳሳ፣ መፈተሻ መሳሪያዎቻቸውም የተዳከሙ፣ የሰው ኃይሏም በሙስና የሚደለል በመሆኑ እንደ ልብ መፈንጫ ሆኗል። በእርግጥ በሀገር ውስጥም ከውጭ መዳረሻው መሆኑ ሌላኛው ችግር ነው። ምስኪኑ ዜጋዋ እንደሚረግፍ የጥናቱ ውጤት አንዱ ማሳያ ሆኗል። አሁን ደግሞ ወደ ሀገራችን ሕጎች እንመለስ። የኢትዮጵያ ሕገ መንግስት ዜጎች ምግብና ጤናማ ኑሮን የማግኘት መብት እንዳላቸው በግልጽ ይደነግጋል። ይህንን ለማስፈጸም የተለያዩ ሕጎችን በእርግጥ ወጥተዋል። ከነዚህ መካከል የምግብ መድኃኒትና ቁጥጥር አዋጅ፣ የሸማቾች ጥበቃ አዋጅና የወንጀል ሕጉ ይገኝበታል። እዚህ ላይ አንድ አስገራሚ ነገር ልንገራችሁ። በተለይ ለምግብ ጉዳይ ተብሎ የወጣው አዲሱ የምግብ መድኃኒትና የጤና አጠባበቅ አዋጅ ቁጥር 1112/12 ምግብን ከባዕድ ነገር ጋር መደበላለቅ ወንጀል መሆኑን በቀጥታ አያስቀምጥም። አዎ፣ በትክክል ሰምታችኋል። የጁሪስ ሚዲያ ተከታታዮች፣ ይህ አዋጅ የሚያስቀጣው አንድ ምርት ደረጃውን ባልጠበቀ መልኩ ሲመረት ወይንም የአገልግሎት ጊዜው ሲያልፍ ብቻ ነው። ነገር ግን እንደ እንጀራ፣ ሽሮ ወይንም ቅቤ ያሉ ባህላዊ ምግቦች ላይ አስገዳጅ ደረጃ ስላልተቀመጠ ከባዕድ ነገር ጋር ቢደበላለቁ እንኳን ይህ አዋጅ በቀጥታ ሊያስቀጣቸው አይችልም። ታዲያ እነዚህ ግለሰቦች እንዴት ነው የሚከሰሱት ካላችሁ፣ በዚህ ጉዳይ ላይ የንግድና ውድድር የሸማቾች ጥበቃ አዋጅ በተሻለ ሁኔታ ምግብን ከባዕድ ነገር ጋር መደበላለቅ ወንጀል መሆኑን ይደነግጋል። ነገር ግን ይህ ሕግም ቢሆን ባዕድ ነገር የሚለውን ቃል በአግባቡ አልተረጎመውም። እንጀራ ላይ ጀሶ ሲጨመር ባዕድ ነገር የሚባለው ምንድን ነው የሚለው ጥያቄ በሕግ አስፈጻሚዎች ዘንድ የተለያዩ ግንዛቤዎችን ፈጥሯል። ይህ ደግሞ በሕግ አተገባበር ላይ ትልቅ ችግርን እየፈጠረ ነው። የምሁሩ ሀሳብ ነው። አተገባበሩ ላይ ተግዳሮቶችን በጥናት እንመልከት። በደቡብ ምዕራብ አዲስ አበባ በሚገኘው የንፋስ ስልክ ላፍቶ መምሪያ ፖሊስ ላይ በተደረገ ጥናት ከእንጀራ ጋር ጀሶና ካዛፋን ጨምሮ ከባዕድ ነገር ጋር ተደበላልቀዋል በሚል ከቀረቡት የምርመራ መዝገቦች ውስጥ ከአምስቱ አራቱ ውጤት አልባ እንደሆኑ ተረጋግጧል። ፖሊስ ጥራትና ደረጃ ያልጠበቀ ነው የሚለውን ምግብ ለምርመራ የሚልከው ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው። ነገር ግን ኢንስቲትዩቱ የሚሰራው ምርመራ ምግብ በቅጽበት መርዛማ መሆኑን የሚያረጋግጥ ብቻ ነው። ለምሳሌ ጀሶና ሸክላ በምግብ ውስጥ ቢገኝ ወዲያውኑ መርዛማ ስለማይሆን የላቦራቶሪ ውጤት መርዛማነት የለውም የሚል ነው። ይህ ደግሞ አጣሪውንና አቃቢ ሕጉን ችግር ውስጥ ይጥላል። እንዲያውም አብዛኛውን ጊዜ በምግቦች ላይ የሚደረጉ መደበላለቆች የሚያመጡት ጉዳት ረዘም ላለ ጊዜ የሚቆይና ለካንሰር፣ ለኩላሊት በሽታና ለሌሎች ተላላፊ ያልሆኑ በሽታዎች የሚያጋልጥ ነው። አተገባበሩ ላይ የተስተዋሉ ተግዳሮቶችን በጥናት እንመልከት። በደቡብ ምዕራብ አዲስ አበባ በሚገኘው ንፋስ ስልክ ላፍቶ ፖሊስ መምሪያ ላይ በተደረገ ጥናት መሰረት በ2011 በጀት ዓመት ከእንጀራ ጋር ጀሶና ካዛቫን ጨምሮ ከባዕድ ነገር ጋር ተደበላልቀዋል በሚል ከቀረቡት የምርመራ መዝገቦች ውስጥ ከአምስቱ አራቱ ውጤት አልባ እንደሆኑ ተረጋግጧል። ፖሊስ ጥራትና ደረጃውን ያልጠበቀ ነው የሚለውን ምግብ ለምርመራ የሚልከው ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነው። ነገር ግን ኢንስቲትዩቱ የሚሰራው ምርመራ ምግብ በቅጽበት መርዛማ መሆኑን የሚያረጋግጥ አይደለም። ለምሳሌ ጀሶና ሸክላ በምግብ ውስጥ ቢገኝ ወዲያውኑ መርዛማ ስለማይሆን የላቦራቶሪ ውጤቱ መርዛማነት የለውም የሚል ውጤትን ይፋ ያደርጋል። ይህ ደግሞ አጣሪውንና አቃቢ ሕጉን ችግር ውስጥ ከተተ። እንዲያውም አብዛኛውን ጊዜ በምግቦች ላይ የሚደረጉ መደበላለቆች የሚያመጡት ጉዳት ረዘም ላለ ጊዜ የሚቆይና ለካንሰር፣ ለኩላሊት በሽታና ለሌሎች ተላላፊ ያልሆኑ በሽታዎች የሚዳርግ በመሆኑ የችግሩን ውስብስብነት አዛባው። ሁለተኛው ችግር ደግሞ የኢትዮጵያ ተስማሚነት ምዘና ተቋም ላይ የሚያነጣጥር ነው። ተቋሙ ለምርመራ የሚያስፈልገው አቅም ቢኖረውም አሰራሩ ግን አስገዳጅ ደረጃ የወጣላቸው ምርቶችን ብቻ መፈተሽ ነው። ከዚህም በተጨማሪ ለሚያቀርበው የምርመራ አገልግሎት የሚጠይቀው ክፍያ በጣም ከፍተኛ ሆነ። ፖሊስ ይህንን ተቋቁሞ ማስፈተሽም ተሳነው። ሶስተኛው ችግር ቀጠለ። የአካባቢ ፖሊስ በቂ መረጃ ማግኘት ላይ አለመቻሉ ነው። በእርግጥ አንዳንድ ህብረተሰብ ክፍሎችም የወንጀሉ ተባባሪ መሆናቸውን ጥናቱ ያሳያል። የህግ ክፍተቶቹ፣ የላቦራቶሪ አቅም ማነስና የክፍያ ችግሮች ሲደማመሩ የተያዙት ተጠርጣሪዎችና እቃዎቻቸው በቂ ማስረጃ ባለማግኘቱ ምክንያት ለፍርድ ሊቀርቡ አልቻሉም። ተገቢውንም ቅጣት ማግኘት ተሳናቸው። ስለዚህ ለህብረተሰቡ አደጋ የሚሆኑ ምግቦች ወደ ባለቤቱ ተመልሰው እንዲሸጡ ሊደረግ ቻለ። የወንጀል ድርጊቱንም አስፋፋው። ዘላቂ መፍትሄው ምንድነው ስንል የጠየቅናቸው የህግ ምሁሩ ዘመኑን የዋጀ የችግሩን ስፋትና ጥልቀትን የሚያካትት የህግ ማሻሻያ ማድረጉ ቀዳሚ እንደሆነ ነግረውናል። የምግብ መድኃኒትና ጤና አጠባበቅ አዋጅ ላይ ምግብን ከባዕድ ነገር ጋር መደባለቅን በተመለከተ ግልጽ የሆነ ድንጋጌን መጨመርና ባዕድ ነገር ለሚለው ቃልም ትክክለኛ የህግ ትርጉም መስጠት ያስፈልጋል ባይ ናቸው። አጽንኦት ሰጥተውበት የተቋማትን አቅም ማጎልበት፣ የሰለጠኑ ባለሙያዎችን መያዝ አለበትም ባይ ናቸው። እናም የመንግስት ተቋማት ተናበው ይስሩ ምክረ ሀሳባቸው ነው። ፖሊስ ምርመራውን በላቦራቶሪ ላይ ብቻ ከመደገፍ ይልቅ በቀጥታ ማስረጃውን በማግኘት ለምሳሌ ምርቱን ሲደባለቅ እያየ ወንጀለኞችን በቁጥጥር ስር ማዋል እንዲችልም አሰራሩ ይፍቀድ ባይ ናቸው። ህግ ቢኖርም እንኳን አተገባበሩ ላይ ባሉ ተግዳሮቶች የተነሳ ህሊና ቢስ ነጋዴዎችን ጥፋታቸው ተገቢውን ቅጣት ማግኘቱ ይህንንም ማሳወቁ ሌላኛው ጉዳይ ነው። ይህ ደግሞ በህብረተሰብ ጤና ላይ ትልቅ ስጋት እየደቀነ ያለውን ነገር ቢያንስ ለመቀነስ ያስችላል። ውድ አድማጮች፣ በጉዳዩ ላይ ይበልጥ ምከሩበት፣ ሀሳባቸውንም አጋሩን። ጉዳዩ የጤና አጀንዳው የህልውና ነውና። ይህ ጁሪስ ሚዲያ ነው። መልካም ጊዜ።